ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምናመሻችሁ። አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ 2 ሰዓት ሆነና ኢቲቪ 57 ዜናችን አሁን ጀመረ። አበይት ነጥቦቹን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በአቧሬ አካባቢ ባለፉት 6 ዓመታት የተከናወነው የአቅመ ደካሞች መኖሪያ ቤት ግንባታ በትብብርና በቅንነት መተጋገዝ ትልቅ ለውጥ ማምጣት እንደሚቻል ማሳያ ነው አሉ። ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ ያከናወናቸው የዲጂታል ሪፎርም ስራዎች ከህብረተሰቡ ጋር በመቀናጀት ወንጀልን የመከላከል አቅሙን ከፍ እንደሚያደርገው ተናገሩ። በአማራ ክልል ምስራቅ ጎጃም ዞን የተፈጠረው አንጻራዊ ሰላም ትርፍ አምራች ለሆነው የዞኑ አርሶ አደሮች ለመኸር የእርሻ ወቅት ዝግጅት ምቹ ሁኔታን እየፈጠረ ስለመምጣቱ ተገለጸ። የሀገር መከላከያ ሰራዊት በምዕራብ ወለጋ ዞን ይንቀሳቀስ የነበረውን ጸረ ሰላም ኃይል በመምታት የአካባቢውን ሰላም ወደ ነበረበት እንዲመለስ ትልቅ ሚና ስለመወጣቱ ተገለጸ። ቻይና ለ2 ቀናት የሚቆይ ወታደራዊ ልምምድ በታይዋን አቅራቢያ ማካሄድ ጀመረች የሚለውን ደግሞ ከውጭ ዜና። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ዝለቁ የተወደዳችሁ። ከደቂቃዎች በኋላ ደግሞ ባልደረቦች በተለያዩ ርዕሰ ጉዳዮች ላይ ተጨማሪ መረጃ ይሰጡናል። ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ የዜጎች መረጃ መቀበያ ማዕከልን ዛሬ አስጀምረዋል። ስራ በይፋ እንግዲህ ባልደረባዬ ሮዛ መኮንን ከደቂቃዎች በኋላ የምትቀላቀለኝ ይሆናል። ባልደረባዬ አቤል ሙሉጌታ ምስራቅ ወለጋ ነቀምት ይገኛል። የሀገር መከላከያ ሰራዊት በተለይ አካባቢውን ሰላም በማድረግ ረገድ የተወጣቸውን ጀብዶቹን የተመለከቱ ዘገባዎችን የሚያጋራን ይሆናል። አብራችሁን ትቆዩ ዘንድ ጋብዛለሁ። በቅድሚያ አጫጭር ዘገባዎችን እነሆ። ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ ያከናወናቸው የዲጂታል ሪፎርም ስራዎች ከህብረተሰቡ ጋር በተቀናጀ ወንጀልን የመከላከል አቅሙን ከፍ እንደሚያደርገው ተናገሩ። ጠቅላይ ሚኒስትሩ የፌዴራል ፖሊስ የዜጎች መረጃ መቀበያ ማዕከልን ስራ አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ በአርቲፊሻል ኢንተለጀንስ ኢንስቲትዩት የለማውን ዜጎች በቀላሉ ወንጀልን ለመከላከል የሚጠቀሙበት EFP app የተሰኘውን መተግበሪያ ስራ አስጀምረዋል። የተወደዳችሁ የዚህን ዜና ዝርዝር ወደ በኋላ ላይ እንመለስበታለን። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የቻይና ኮሚዩኒኬሽን እና ኮንስትራክሽን ካምፓኒ CCCCን ሊቀመንበር የሆኑትን ዋንግቶ ዙጉን በጽህፈት ቤታቸው ተቀብለው አነጋገሩ። በመላው ሀገሪቱ ባለው የኮንስትራክሽን ዘርፍ ስራዎች ላይ ንቁ ተሳታፊ እየሆነ ካለው CCCC ሊቀመንበር ጋር ውይይት ያደረጉት ጠቅላይ ሚኒስትሩ የበለጠ ትኩረትና ኢንቨስትመንት ሊደረግባቸው የሚችሉ ሀገራዊ እምቅ ሀብቶችን አስመልክተው ውይይት ስለማድረጋቸው በማህበራዊ ትስስር ገጻቸው ላይ አስፍረዋል። የስራና ክህሎት ሚኒስቴር ከተለያዩ ሴክተር መስሪያ ቤቶች ለተውጣጡ ባለድርሻ አካላት በስራ ፈጠራና በአገልግሎት አሰጣጥ ዙሪያ የግንዛቤ ማስጨበጫ ውይይት አካሄደ። በሰመራ ከተማ በተካሄደው በዚህ ውይይት ላይ ከስራና ክህሎት ሚኒስቴር የመጡ ከፍተኛ የስራ ኃላፊዎችና የክልሉ ከፍተኛ የመንግስት አመራሮችም ተሳትፈዋል። የአፋር ክልል ርዕሰ መስተዳድር አወል አርባ በክልሉ የስራና ፈጠራ አገልግሎት አሰጣጥን ለማሻሻል የሁሉም ዜጎች የጋራ ርብርብ እንደሚያስፈልግ ጠቅሰው የስልጠናው ዋና ዓላማ ይህንን ችግር ለመፍታት እንደሚያግዝ ጠቁመዋል። እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በረቻ ወደ ስራ የሚሰማሩ የህብረተሰብ ክፍሎች በቂ ስልጠና እንዲወስዱ በማድረግ የመንግስትና የግሉን ዘርፍ በጋራ አቀናጅቶ በመምራት ለውጥ ማምጣት እንደሚቻል አስገንዝበዋል። አብራችሁን ቆዩ የተወደዳችሁ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባዝቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ተመልሰናል። የተወደዳችሁ ከኢቲቪ ዜና 57 ጋር ናችሁ። በዝርዝርና በትንታኔ ልንመለከታቸው ወደ መረጥናቸው ጉዳዮች ይሻገራለሁ። ጠቅላይ ሚኒስትር አብይ አህመድ በአቧሬ አካባቢ ባለፉት 6 ዓመታት የተከናወኑ የአቅመ ደካሞችን መኖሪያ ቤት ግንባታ በትብብርና በቅንነት መተጋገዝ ትልቅ ለውጥ ማምጣት እንደሚቻል ማሳያ ስለመሆኑ ተናገሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአቧሬ አካባቢ የዘንድሮን የአቅመ ደካሞች የቤት ግንባታ መርሃ ግብርን በይፋ አስጀምረዋል። ባልደረባችን ሮዛ መኮንን ዝርዝሩን ይዛለች።
በአዲስ አበባ አቧሬ አካባቢ ከ6 ዓመታት በፊት የነበረው ለኑሮ አመቺ ያለመሆን ገጽታ በሂደት እየተሻሻለ መጥቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የከባቢውን ገጽታ ለመቀየርና የነዋሪዎቹን አኗኗር ዘይቤ ለማስተካከል በተከታታይ ዓመታት የሰሯቸው ስራዎች ውጤት የተገኘባቸው ሆነዋል። ዛሬ ደግሞ ጠቅላይ ሚኒስትሩና ቀዳማዊት እመቤት ዝናሽ ታያቸው በአዋሬ ለሚገኙ አቅመ ደካሞች የቤት ግንባታ ፕሮግራምን በይፋ አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ የአቧሬ አካባቢን ገጽታ የመቀየሩ ስራ ላለፉት ዓመታት በተጠናከረ መልኩ ሲከወን መቆየቱን ተናግረዋል። ይህ ደግሞ ነዋሪዎቹን በስፋት ተጠቃሚ የሚያደርግ ነው ብለዋል።
ባለፉት ጥቂት ዓመታት በዚህ አካባቢ ስንሰራ የነበረው ስራ ሁላችሁም እንደምታስተውሉት ሰፈራችን ምንም እንኳን በጣም ለቤተ መንግስት የቀረበ ቢሆንም የከባቢው የኑሮ ዘዬ ግን እጅግ አሳዛኝ ነበር። እዚህ ጋር እንደምታዩት ጭቃ ብቻ ሳይሆን ቆርቆሮ፣ ላስቲክ፣ በጎርፍ ስር ተራራ ተንጠልጥሎ ያሉ ቤቶች በጣም ለኑሮ ምቹ ያልሆኑ ብቻ ሳይሆን ለሕይወት የሚያሰጉ የአኗኗር ዘዬ የሚከተል ከባቢ ነበር እና ላለፉት ጥቂት ዓመታት አዋሬ ላይ focus አድርገን እንቀይር ብለን ስንሰራ ነበር። በርከት ያሉ ስራዎች ተሰርተዋል። ዘንድሮ መስከረም ላይ ሙሉ በሙሉ ስራችንን አጠናቀን ያልነውን የተቀየረ ሰፈር፣ የተቀየረ መንደር፣ ፎቅ ብቻ ሳይሆን green ከባቢ ያለው፣ ለኑሮ የሚያሰቅቅ ሳይሆን ለመናፈስም የሚያምር እንዲሆን አድርገን እንጨርሰዋለን። እዚህ ጋር የምንሰራው ስራ ሰዎች ቤታቸውን አሻሽለው ብቻ እንዲወጡ አይደለም። ወጥተው ሲገቡ ሰፈሬ የሚያምረው ብለው ሊዝናኑበት እንዲችሉ አድርገን ሰፋ ያለ ቦታ ለ green area ለይተናል። እንተክላለን፣ እናሳምራለን። ይህን የምናደርግበት ዋናው ምክንያት አንደኛ በርከት ያሉ እጅ አጠር ሰዎች በዚህ አካባቢ የሚኖሩ፣ በእንደዚህ አይነት አሳዛኝ ህይወት የሚኖሩ ሰዎች ልክ ስራውን ስንጨርስ ቤት ነው የምናስረክባቸው። አንድም ብር አይከፍሉም፣ ንጹህ ቤት ይቀበላሉ። ይህ ማለት የኑሮ ደረጃቸው ትናንት ከነበረበት በጣም አስከፊ ሁኔታ overnight የተሻሻለ ነገር ያገኛሉ ማለት ነው። ቤት አንዱ index፣ አንዱ መለኪያ ስለሆነ።
በዝቅተኛ ኑሮ ደረጃ ላይ ያሉትን ወገኖች ሕይወት ለመቀየር የተያዘው ስራ የሪል ስቴት አልሚዎችንም ተጠቃሚ ያደረገ መሆኑን ነው ጠቅላይ ሚኒስትሩ የተናገሩት።
የአዋሬ ሰፈር ልማት ለድሃ ብቻ የመጣ አይደለም። ሀብታሞችም ከዚህ ልማት ተቋዳሽ ሆነዋል።
ሁለት ምሳሌ ላንሳ። እዚህ ከፍ ብለን አንድ ጃምቦ የሚባል ህንፃ፣ በእኛ ሰፈር ውስጥ ብቸኛው ህንፃ አንድዬ የሚባል ህንፃ ነበር። ነገር ግን ሙሉ ከፎቁ ዙሪያ በራቸው ስር ሳይቀር የተከበበው በጣም በማይመቹ ቤቶች ነው። ቆርቆሮ፣ ላስቲክ በሆኑ ቤቶች። እነዛን ቤቶች አፍርሰን የሰውየው ኢንቨስትመንት ጎልቶ እንዲታይ፣ እንዲወጣ፣ ለሱ green area እንዲሆን ትተናል። ቦታው የወል ነው፣ ለግል አልሰጠነውም። ነገር ግን green area ተተክሎ የሰራው ስራ እንዲወጣ እንዲታይ አድርገናል። ሁለተኛው እዚህ ጋር ደግሞ ኦቪድ የሚባል አንድ ኩባንያ ጥይት ቤትን በአፓርትመንት መልክ እያለማ ነው፣ ስራ ጀምሯል። ጸዳ ያለ ቤት መንደሩን በሙሉ ስለሞላው አዋሬ አካባቢ ላይ የኦቪድን አፓርትመንት ወይም የጃምቦ ሌላ አፓርትመንት ገዝቶ መኖር ለቅርበት ብቻ ሳይሆን እንደ ሰፈርም ተመራጭ ያደርገዋል።
ጠቅላይ ሚኒስትሩ የአዋሬን ገጽታ የመቀየር ስራ ከመደመር መጽሐፍ ገቢ ሲገነባ የቆየ መሆኑን ተናግረው በቅርቡ ቪዛ ካርድ ፋውንዴሽን እና ግለሰቦች ያደረጉት ትብብር መኖሩን ጠቁመዋል። ይህ እንደ ሀገር ትብብርን የሚያስተምርና ውጤቱ መልካም መሆኑንም የሚያሳይ ነው ብለዋል።
ይህንን ስራ ስንሰራ እስካሁን በነበረው ሁኔታ ምንም አይነት ገንዘብ ከመንግስት በጀት አንጠቀምም። አብዛኛውን ከመጽሐፍ ሽያጫችን የነበረ ቢሆንም ከቅርብ ጊዜ ደግሞ ሁለት አካላት አግዘውናል። እነዚህን ደምረን ነው የሰራነው። በየቦታው ብንተባበር፣ በየቦታው በቅንነት ብንተጋገዝ ምን አይነት impact ልናመጣ እንደምንችል አዋሬ ማሳያ ነው። አዋሬን ያየ ሰው መርዳትን፣ መተባበርን ገንዘቡ ያደርገዋል። ምክንያቱም ውጤቱ በጣም ያማረ ስለሆነ። ምናልባት በየጊዜው አዋጡ፣ ስጡ፣ ተባበሩ ስለሚባል አልበዛም ወይ የሚሉ ሰዎች ምናልባት ካሉ አልበዛም፣ ገና አልጀመርነውም ነው መልእክቴ። ምክንያቱም እኔ ዛሬ እዚህ ጋር ቆሜ ይሄንን ቤት አፍርሼ አዲስ ቤት እንዲሰራ የምሞክረው እድል ስላገኘው ነው። እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። መሰልቸት አያስፈልግም። መስጠት የሚያስችል ብቃት ካለን ለመስጠት ያብቃን እንጂ፣ ይኑረን እንጂ፣ ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ፣ ሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበትና ገንዘብ ያላቸው ሰዎች በጣም እየረዱ ነው። ቤት ይሰራሉ፣ ሽንት ቤት ይገነባሉ፣ ሰው ያስተምራሉ፣ ተማሪ ይመግባሉ። እውነት ነው። እንኳን ለመስጠት አበቃቸው። አሁን ደጋግሞ መስጠት እንዳይወሰድባቸው ሳይሰስቱና ሳይሰለቹ በቀጣይነት ቢያደርጉት መልካም ነው ብዬ አስባለሁ። የሚሰለች ነገር አይደለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ዛሬ የተጀመረው ግንባታ አዋሬን ቀይሮ እስከ መስከረም ወር ድረስ እንደሚጠናቀቅ ተናግረዋል።
በሉ መስከረም እንገናኛለን። ጭርስ አድርገን አይዟችሁ። እሺ፣ ሰላም ሁኑ።
ይህ በዚህ እንዳለ በአቧሬ አካባቢ እንደ አዲስ በሚገነባው በዚሁ መኖሪያ ቤት ተጠቃሚ የሚሆኑ የአካባቢው ነዋሪዎች የአኗኗር ዘይቤያቸው ዘመኑን በሚመጥን መልኩ እንዲሻሻል እድሉን ስላገኙ ተደስተናል ብለዋል። አስተያየታቸውን ሮዛ መኮንን ያሰባሰበቻቸው።
አኗኗሬ ምን ከሽንት ቤት ላይ ከግንብ ላይ ነው ያለው። ስቃይ ላይ ነበርኩኝ እና ብዙ ስቃይ ፍሳሽ ያለው የሽንት ቤቱ ይገባል፣ የወንዙ ሽታ ይመጣል። ብዙ ጉዳት ደርሶብኝ ነው ያለሁት። ብዙ ግልታታ ነው ያገኘኝ። ብዙ ጊዜም ኑሬበታለሁ፣ ለብዙ ዓመታት ኑሬበታለሁ እና በጣም እኔ ችግር ላይ ነው ያለው።
ቤቱ በጣም ያስፈራ ወንዝ ዳር ነበረ። ዝናብ ጎርፍ በሚጥል ጊዜ በጣም እንፈራለን። እስከ ጎረቤቶቼ አንተኛም ቁመን ነው የምናድረው እየሰጋን። እኛ ሻወር ምንም የለንም። ያው የጋራ ነው ሽንት ቤቱም ማር ቤቱም ሁሉም የጋራ ነው የምንኖረው። በጣም ነበር የምንቸገር። ልጆቼ ባለቤቴ ሞቶ ተቸግሬ የሰው ቤት ልብስ አጥቤ አሻሮ ቆልቼ ተንገላትቼ ነው እዚህ የደረስኩት።
ልጆች ጋር ጥበብ ነው ገብተህ ብታይ እኔ ቆጥ ላይ ነው በአሁን እድሜ ወድቄ ይኸው እዚህ እየታከምኩ ነው። አሁን ልጆቼን ወደ ልጣላቸው ቤት ኪራይ ያለ ሁለት ልጆች አሉ። አሁን ብታየው እኔ ደስ ይለኛል። ቆጥ ላይ በአሁን እድሜ ወድቄ ይኸው እዚህ እየታሸሁ ነው። አሁን ግን ተመስገን ፀሐይ እየወጣልን ነው።
እንዲያው እኛን መቼ ነው የሚያውን? በጣም አዋሬን ጥሩ አድርገዋታል፣ ውብ ሆኗል፣ የነበረው ተለውጧል። እኛንስ እንዲያው መቼ ነው የሚያውን እያልን ብለን ነበረ። መቼ ይደርሱልን ይሆን? መቼ የኛ ተራ የኛ ጣ መቼ ይሆን እያልን ስንጠብቅ ነበር እና ዛሬ ሲደርስ ደግሞ እንዲያው ትልቅ ትልቅ ደስታ ነው የሚሰማው። አቧሬ ትልቅ ትልቅ ለውጥ አለው። ትልቅ እንዲያው አዋሬን ድሮ የሚያውቃት ዛሬ የሚመጣ አያውቃትም ነው የምለው።
በጣም የተሻለ አገኛለሁ ብዬ ደስ ብሎኛል። ደግሞ የመጀመሪያ መሰረት በመጣሉ ቅድሚያ ቤት በመፍረሱ ደስተኛ ነኝ። አይቻለሁ፣ ጎረቤቶቼ ናቸው፣ ቤቱንም አይቻለሁ። የተሻለ አግኝተዋል። እኔም የተሻለ የበለጠ አገኛለሁ ብዬ ተስፋ ይዣለሁ።
ቤት አሁን ደስ እያለኝ ነው። በጣም ደስ እያለኝ ነው። አምሯል ሰፈራችን። መንግስታችንን ያቆይልን። ያላየነውን ሁላ ፎቅ እያሳየን ነው። በጣም እየተደሰትኩኝ ነው። እድሜና ጤና ይስጠው።
ዜናዎቻችን እንደቀጠሉ ናቸው። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የፌዴራል ፖሊስ ያከናወናቸውን የዲጂታል ሪፎርም ስራዎች ከህብረተሰቡ ጋር በመቀናጀት ወንጀልን የመከላከል አቅሙን ከፍ እንደሚያደርገው ተናገሩ። ጠቅላይ ሚኒስትሩ የፌዴራል ፖሊስ የዜጎች መረጃ መቀበያ ማዕከልን በይፋ ስራ አስጀምረዋል። በዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና መረጃዎችን ልትሰጠን ባልደረባ ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ሮዝ፣ እንደምን አመሸሽ? ጠቅላይ ሚኒስትሩ ዛሬ ያስጀመሩት መተግበሪያ እንግዲህ በተለይ ፌዴራል ፖሊስ ዘመናዊ የሆነ የወንጀል ክትትል አድርጎ ሰላማዊ እንቅስቃሴ እንዲሰፍን በማድረግ በኩል ምን አቅም ይፈጥርለታል? የተነሱ ሀሳቦችስ እንደምን ያሉ ናቸው የሚለውን ልትነግሪን ትችያለሽ?
አመሰግናለሁ ሰለሞን። ቀደም ሲል እንዳልከው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌዴራል ፖሊስ ተገኝተው የዜጎች የመረጃ መቀበያ ማዕከልን እንዲሁም ደግሞ ከዛው ጋር የተገናኘውን መተግበሪያ ስራ አስጀምረዋል። ይህ መተግበሪያ በአይነቱ ልዩ የሆነ የመጀመሪያ የሆነም ነው። በሀገር አቀፍ ደረጃ የወንጀሎች ክትትል በተሻለ መልኩ ማህበረሰቡ ተሳትፎበት ውጤታማ እንዲሆን ለማድረግ እድል የሚሰጥ ነው። ይህ እንግዲህ እንደ ሀገር እየተተገበረ ያለው የዲጂታል ሪፎርም ወይም ደግሞ የዲጂታል ማሻሻያና ስራዎች የዛ አካል ስለመሆኑ አንስተዋል። በጥቅሉ ሀገሪቱ በዲጂታል ስራ ላይ በ2025 የኢትዮጵያ ዲጂታላይዜሽንን ማለት ነው ለማሳካት ጥረቶች ስለመደረጋቸው ተናግረዋልና ከዚህ ጋር የተገናኘ መልእክታቸውንም አስተላልፈዋል። በተወሰነ መልኩ መልእክታቸውን ተከታትለን እንመለስና እንቀጥላለን።
ዲጂታል ኢትዮጵያ ዋና ዋና ዓላማው ኢትዮጵያ ውስጥ የሚሰጡ service ኦች፣ የሚሰጡ አገልግሎቶች የተቀላጠፉ፣ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን ከዚህ ቀደም የነበረን አሰራር በ security service ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ service ኦች automate ተደርገዋል። ይህ የዲጂታል ኢትዮጵያ ስትራቴጂ እና በምክትል ጠቅላይ ሚኒስትራችን የሚመራው council አጠቃላይ አመራር ውጤት ስለሆነ ይህ ስራ እንዲጠናከር እንድናግዝ፣ ከጎናቸው እንድንሆን ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት፣ በግብርና የምንሰራው ስራ፣ በኢንዱስትሪ የምንሰራው ስራ፣ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም።
እንግዲህ በዲጂታል ዘርፉ ያሉ ሂደቶች መላ ሀገሪቱ ላይ እየተገበሩ ያሉ ዘርፎችን እንደሚያሻሽሉ የጠቀሱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ የዲጂታል ማሻሻያ አንድ አካል የሆነው በፌዴራል ፖሊስ ዛሬ የተጀመረው የዜጎችን የመረጃ መቀበያ ማዕከልና መተግበሪያ ለዚህ አይነተኛ ሚና እንዳለው ጠቁመዋል። እንግዲህ ከአናሎግ ስርዓት የፌዴራል ፖሊስ ወደ ዲጂታል ወደሆነ መስመር መሻገሩን ጠቁመዋል። በዚህ አጋጣሚ እንግዲህ በስተቀኝ እንደምትመለከቱት መላው አካባቢ ያለውን ሁኔታ በ CCTV ካሜራ እየተከታተሉ ይገኛሉ። እዚህ 24 ሰዓት የሚያገለግሉ የፖሊስ አባላትም ያንን ትግበራ እየተከወኑ ነው የሚገኙትና እንደነዚህ ያለ የዲጂታል ሽግግሩ በተለይም ደግሞ ወንጀለኞችን በመጠቆም ረገድ ሰፊ አገልግሎት የሚሰጠውን መተግበሪያ ስራ ላይ ማዋል ማህበረሰቡ በወንጀል መከላከል ዘርፍ ያለውን ኃላፊነት እንዲወጣ ያስችላል ነው ያሉት። እሱን ደግሞ ተከታትለን እንመለስ።
ፌዴራል ፖሊስ የዛሬ 3 ዓመት 4 ዓመት communicate የሚያደርግበት የ communication ስርዓት analog ነበር። ዛሬ digital communication አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌዴራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ፣ በከተማችንና በአንዳንድ ከተሞች በ CCTV የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው digital app ግን ከሁለቱም ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለ ነው። በቀላሉ ሰው ምስል በማንሳት፣ text በማድረግ፣ ድምፅ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦችና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል።
ይህ የዜጎች የመረጃ መቀበያ መተግበሪያ ማለት ነው። በ Play Store እና በ App Store ላይ ይገኛል። ማንኛውም ዜጋ ይህንን በመጫን በስልኩ 911 ላይ የደወለ መጠቀም ይችላል። መረጃዎችን መንገር፣ ወንጀለኞችን፣ ወንጀል ሲፈጸም በ text፣ በቪዲዮ፣ በ picture ም፣ በምስልም፣ ከዛ ባሻገር ደግሞ በመደወልም ጭምር 911 ላይ ማለት ነው ቀጥታ እንዲደርሳቸው ያደርጋል። 91 የሚሆኑ ቀበሌ ማን ነው ፖሊስ ጣቢያዎች ላይ፣ ከይቅርታ ጋር ተመልካቾች፣ ፖሊስ ጣቢያዎች ላይ እየተገበረ ነው የሚገኘው። ይህንን በቀጣይ እንደ ሀገር የማስፋት እቅድም ስለመያዙ ነው የተጠቆመው። እንግዲህ ፌዴራል ፖሊስ ወደ ዲጂታል ዘርፍ ከተቀላቀለ ውሎ አድሯል። ይህን ሪፎርሙን እያሳካ ነው የሚገኘው። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ዛሬ እዚህ ሲገኙ በዲጂታል ሬዲዮ ለሁሉም ለሀገሪቱ ለሚገኙ ፖሊሶች መልእክት አስተላልፈዋል። ያን ደግሞ ተከታትለን እንመለስ።
ይስጥልኝ። በስራ ላይ ያላችሁ የፌዴራል ፖሊስ አባላት በሙሉ፣ ዛሬ የእናንተን ዋና መስሪያ ቤት አዳዲስ ስራዎች ለማየት መጥተን በእውነት ተደምመናል። ፌዴራል ፖሊስ ቴክኖሎጂን ለመታጠቅ፣ ራሱን ለማዘመን፣ ከዘመን ጋር ለመራመድ እያደረገ ያለው ጥረት እጅግ አስደሳች ነው። እንግዲህ ሁላችሁም እንደምታውቁት በከተማችን ጠዋት ማታ ካለምንም ስጋት እየነዳን መንገድ የምናሰራው፣ walkway የምናሰራው፣ ከተማችን የምንገነባው ፌዴራል ፖሊስ የሚባል አንበሳ፣ ሀገሩን ጠባቂ፣ እኛን ተከላካይ አለ ብለን ተማምነን ነውና በብዙ ጥበቃ አንንቀሳቀስም። እናንተን ተማምነን ተንቀሳቅሰን ሀገር እንሰራለን። በከተማችን በሚሊዮን የሚቆጠሩ ሰዎች ፖሊስ አለ እንጠበቃለን ብለው ወጥተው ይገባሉ። እውነት ለመናገር አዲስ አበባ ውስጥ በንጽጽር በእኛ ደረጃ ቁጥር ካላቸው ሀገራት አንጻር ሲታይ እጅግ አስደማሚ ስራ እየሰራችሁ ነው። በዚህም መንግስት ይኮራል፣ እኔም በጣም ደስ ይለኛል። በርቱ ማለት እፈልጋለሁ። አደራ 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 ማለት የምፈልገው ፖሊስ ለሕዝብ ሰላም ይሞታል፣ ሌብነት ለማጥፋት ይሞታል፣ ለሕዝብ ጥቅም ይሞታል። ራሱ ግን ጥቅም አያሳድድም። ራሱ ግን ለጥቅም ሲል ሰው አይገልም። የጸጥታ ተቋማት የኛ ጥሪ፣ የኛ ተልኮ፣ የኛ መፈጠር ለሕዝብ መስዋዕት መሆን እንጂ ሕዝብን ሰውቶ መጠቀም ስላይደለ አልፎ አልፎ የዲሲፕሊን ችግር የሚታይባቸውን አባላት በማሰልጠን፣ በመገምገም፣ በመምከር፣ እርምጃ በመውሰድ ፌዴራል ፖሊስ ስሙ በቀና ነገር ብቻ እንዲጠራ እንድታደርጉ፣ ሕዝባችሁን፣ ሀገራችሁን በታማኝነት እንድትጠብቁ፣ መንግስትና ሕዝብ የሰጣችሁን አደራና ቃለ መሐላችሁን እንዳትዘነጉ አደራ እያልኩ እስካሁን ለሆነው እጅግ አድርጌ አመሰግናለሁ። እንኮራባችኋለን። እንድትበረቱ እንፈልጋለን። ከዚህ በላይ ሰላማችንን ጠብቁ፣ ኑሩልን፣ ተበራቱ እላለሁ። አመሰግናለሁ።
በ91 ፖሊስ ጣቢያዎች እየተተገበረ የሚገኘውን ይህንን ስርዓት፣ ይህንን የጥቆማ መስጠት ሂደት app ኡን ከ Play Store ና ከ App Store በማውረድ ዜጎች ወደዚህ አገልግሎት እንዲቀላቀሉም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል ማለት ነው። ሰለሞን።
በጣም አድርጌ አመሰግናለሁ ሮዛ መኮንን በቀጥታ መስመራችን መረጃዎችን ስላጋራሽን። መልካም ምሽት ይሁን። ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። ዜናዎቻችንም ይቀጥላሉ። የሀገር መከላከያ ሰራዊት በምዕራብ ወለጋ ዞን ይንቀሳቀስ የነበረውን ጸረ ሰላም ኃይል በመምታት የአካባቢውን ሰላም ወደ ነበረበት እንዲመለስ ትልቅ ሚና ስለመወጣቱ ተገለጸ። በዞኑ በሸኔ ቁጥጥር ስር የነበሩ 12 ወረዳና ሁለት ከተማ አስተዳደሮች ሙሉ በሙሉ በመንግስት አስተዳደር መዋቅር ውስጥ እንዲመለስ ማድረጋቸውም ተገልጿል። ሰራዊቱ ላበረከተው አስተዋጽኦ የዞኑ አስተዳደር እውቅናና ሽልማት መርሃ ግብርም አከናውኗል። በዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በስፍራው የሚገኘው በተለይ ነቀምት የሚገኘው ባልደረባዬ አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አቤል፣ እንደምን አመሸህ፣ እንደምን ቆየህ? በመድረኩ የተነሱ ዋና ዋና አጠቃላይ መረጃዎች ምንድን ናቸው? አካባቢውን ሙሉ በሙሉ ዘላቂ ሰላም እንዲጠበቅ በማድረግ ረገድስ የሀገር መከላከያ ሰራዊት እየተወጣ ያለውና ሊወጣ ያሰባቸው ዋና ዋና የስትራቴጂክ እቅዶች የትኞቹ ናቸው የሚለውን ልትነግረን ትችላለህ?
እንዴት አመሸ ሰለሞን፣ እኔም በጣም አመሰግናለሁ። እንግዲህ ቀደም ብለን እንደገለጽከው በዚህ በምዕራብ ኦሮሚያ ማለትም በአራቱ የወለጋ ዞኖች ቄለም፣ ሆሮ ጉዱሩ፣ ምስራቅና ምዕራብ ወለጋ ላይ የሚንቀሳቀሰውን ይህንን የጸረ ሰላም ኃይል በመታገል የሀገር መከላከያ ሰራዊት ከፍተኛ አስተዋጽኦ እንደነበረው እንግዲህ የሚታወቅ ነው። ለዚህም ነው እንግዲህ ዛሬ የምዕራብ ወለጋ አስተዳደር ለመከላከያ ሰራዊትና የጸጥታ ኃይሎች ሌሎችም ማለት ነው በትብብር ላበረከቱት አስተዋጽኦ የእውቅናና የሽልማት መርሃ ግብር አዘጋጅቶ ነበር። እንግዲህ እንደሚታወቀው በሰሜኑ የነበረው የሀገሪቱ ውስጥ የነበረው ግጭትን መነሻ አድርጎ በከፍተኛ ሁኔታ በዚህ በምዕራብ ኦሮሚያ ላይ ተንሰራፍቶ የነበረው የዚህ ጸረ ሰላም ኃይል ከፍተኛ የሆነ ጥፋትና በደልን ሲያደርስ መቆየቱ ይታወቃል። በሕዝብ ላይ እንዲሁም በንጹሐን ላይም ጉዳት አድርሷል። የመንግስት መዋቅሮችንም በማፍረስ ጭምር እንደዚሁ ከፍተኛ የሆነ ጥፋትን ሲፈጸም እንደነበረ እንደዚሁ ተገልጿል። ነገር ግን የመከላከያ ሰራዊቱ የሰሜኑ ጦርነት በሰላም ሂደቱ ከተቋጨ በኋላ ወደ ወለጋ በመምጣትም ከፍተኛ መስዋዕትነትን በመክፈል እዚህ አካባቢ ያሉ ዜጎችን ከችግሩ እንዲወጡ በማድረግ መስዋዕትነትን የከፈለ መሆኑ እንደዚሁ በመድረኩ ላይ ተነስቷል። ለዚህም ነው እንግዲህ እውቅና መርሃ ግብሩ የተከናወነው ማለት ነው። በእነዚህ ሂደት ውስጥ እንግዲህ በከፍተኛ ሁኔታ የዚህ የአሸባሪ ኃይል መፈልፈያ ናቸው የተባለው ሆሮ ጉድሩ አካባቢ ላይም ከፍተኛ እርምጃ በመውሰድ አካባቢውን ነፃ ማውጣት ጭምር ስራዎች በደንብ የተሰሩበት እንደሆነና እዛ ላይም ከፍተኛ እርምጃ የተወሰደበት እንደሆነ የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት እንደዚሁ በዛሬ በመድረኩ ላይ አንስቷል። እሱን ተከታትለን እንመለስ።
ትልቁ የሸኔ መፈልፈያ የዚህ ጽንፈኝ ማለት የዚህ የአሸባሪው መፈልፈያ የነበረው ሆሮ ጉድሩ። ሆሮ ጉድሩ እንደሚታወቀው አሁን እኔ እንኳን አመራር ባልልም የወረበላ ቡድን መሪዎች መፈጠሪያቸው እሱ ነው፣ ተፈልፍሎ የሚባል። አሁን መፈልፈያውን አሳጥተናል። ሆሮ ጉድሩ አሁን ነፃ ነው። አሁን መፈልፈያ የለም፣ መጠጊያ የለም፣ ዋሻ የለ፣ በረሃ የለም። አሁን ደግሞ በተፋጠነ እንደውም ሌት ተቀን ደከመን ሰለቸን ሳይል ቅድም ያልኩትም ትምህርት ቤት ተማሪዎች ሲማሩ ሳይ ሰራዊቱ ይደሰታል፣ ሁላችን እንደሰታል። የሆነ ሰላም አግኝቶ አርሶ ሲገባ፣ ሰላም አግኝቶ መኪና ሲንቀሳቀስ፣ ሰላም አግኝቶ ከቦታ ወደ ቦታ ሲሄድ በጣም ውስጣችን ትልቅ እርካታ ነው የሚሰማ። ይሄ ወደኋላ እንዳይመለስ 24 ሰዓት እየሰራን ነው ያለ።
እንግዲህ እንደተባለውም በአጠቃላይ በወለጋ ውስጥ ያለውን ሰላም ቀጣይነቱን በማረጋገጥ ሂደት ውስጥ ደግሞ የአካባቢው ማህበረሰብ ከጸጥታ መዋቅሩ ጋር በጋራ በመሆን አሁንም መስራት እንደሚገባ እንዲሁ ተነስቷል። የመከላከያ ሰራዊት ኃይሉም ደግሞ እነዚሁን ችግሮች እስከ መጨረሻው መፍትሄ እንዲያገኙ በማድረግ ሂደት ውስጥም የራሱን አስተዋጽኦ እየተወጣ እንደሚቀጥል ተገልጿል ማለት ነው። ሌላው በዚህ አካባቢ ላይ በከፍተኛ ሁኔታ የሰላሙን የማስከበር ሂደቱን እየሰሩ ካሉ እዞች መካከል የዳሎል ማዕከላዊ እዝ ነው። በተለይም የዳሎል ማዕከላዊ ሰራዊትም በመጀመሪያ አካባቢ ወደዚህ በመምጣት በዋናነት ችግሮቹን እየተጋፈጠ ነገሮቹን ሁሉ መፍትሄ እየሰጠና እያስተካከለ በመሄድ ትልቅ አስተዋጽኦ እያበረከተ እንደሆነ ተገልጿል ማለት ነው። በተለይም በዚህ ላይም አስተዋጽኦ ለነበራቸው የእዙ አመራሮችና የመከላከያ ሰራዊት አባላትም የእውቅናና የሽልማት መርሃ ግብሩ እንደዚሁ ተከናውኗል። ከዛም ጎን ለጎን የምዕራብ እዝ እንደዚሁ አስተዋጽኦ እንደነበራቸው ተነስቷል። ይህንን የበለጠ አጠናክሮ በማስቀጠል የተገኘውን ሰላም በዚሁ መልክ ማስቀጠል ላይ የሌላው ማህበረሰብና አመራሩም የራሱን አስተዋጽኦ እንዲወጣም ተገልጿል። ሰለሞን።
ባልደረባዬ አቤል ሙሉጌታ ከነቀምት በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህን በጣም ነው የማመሰግነው። መልካም ምሽት ይሁንላችሁ። የተወደዳችሁ የኢቲቪ ዜና 57 ጋር ናችሁ። አሁንም አብራችሁን ቆዩ።
በመጋጨት የምናተርፈው ምንም ነገር የለም።
ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው። በትግል አይደለም፣ በጦርነት አይደለም፣ በጽንፈኝነት አይደለም።
በምክክር ማንኛውም ነገር ከታች ተነስተን እስከ አገር አቀፍ ራሱ እንደ ሰፈርም ራሱ ሰው ሲጣላ በምክክር ሽማግሌ ይዞ ነው።
እውነተኛ የሆነ፣ ሀቀኛ የሆነ፣ ለማንም ያላደላ፣ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ መግባባት መቻል አለበት።
ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለኝ።
በመወያየት ችግር ካለ ችግሮችን ተወያይቶ በመፍታት
ሀገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ።
ተመልሰናል። ዜናዎቻችንም ይቀጥላሉ። በኦሮሚያ ክልል የሚንቀሳቀሰው የሸኔ ታጣቂ ቡድን ወደ ሰላማዊ መድረክ እንዲመለስ የጨፌ ኦሮሚያ ሴት አባላት ጠየቁ። ኦሮሞ ችግሩን የሚፈታበት የራሱ ወግና ባህል ያለው ስለመሆኑ ያነሱት አባላቱ አላስፈላጊ የሕይወትና ንብረት ጥፋት ይበቃልም ሲሉ መልእክት አስተላልፈዋል። ሶሎሞን ከበደ ዝርዝሩን ይዟል።
በኦሮሚያ ክልል ባለፉት ዓመታት በነበሩ የሰላም መደፍረሶች የክልሉ ነዋሪዎች ከፍተኛ እንግልት እንደደረሰባቸው ይገለጻል። ሸኔ በመባል የሚጠራውና በክልሉ ጫካ በመግባት የትጥቅ ትግል እያደረገ የሚገኘው ታጣቂ ቡድን በነዋሪዎች ላይ ኢኮኖሚያዊ፣ ማህበራዊና አለፍ ሲልም እስከ ሕይወት ህልፈት የሚደርስ ጉዳት በማድረስ ይከሰሳል። ይህን ችግር ለመፍታት መንግስት የሰላም ጥሪ ከማድረግ ጀምሮ የተለያዩ እርምጃዎችን እየወሰደ ይገኛል። በዚህም የሰላም ጥሪውን የሰሙ በርካታ ታጣቂዎች እጃቸውን እየሰጡ መሆኑም ይገለጻል። መሳሪያ አንግበው መንቀሳቀሳቸውን የቀጠሉት ላይ እርምጃው አሁንም ተጠናክሮ ስለመቀጠሉ መንግስት ማስታወቁ ይታወሳል። ይህ የሰላም ጥሪ ታጣቂዎቹ ከህዝብ የወጡ እንደመሆናቸው በህብረተሰቡ በተለይም በእናቶች ሊደረግ እንደሚገባም ይገለጻል። ለዚህ የሀደ ሲንቄዎች ግጭት የማብረድ ባህል ጉልህ ድርሻ አለውም ነው የሚባለው።
እንደሚባለው ባህል ውስጥ በጦርነት የሚሆን ሁለት ቤተሰብ ራሱ ሲጣሉ የሚሆኑ ሀደ ሲንቄ ከመጣች ያ ነገር እንዲቀዘቅዝ፣ እንዲረግብ፣ እንዲተው ይደረጋል።
ሀደ ሲንቄ ሲንቄን ይዛ ከወጣች ጦርነት እንኳን ይቆማል። መሀላቸው ስትገባ ይቆማል። ሴት ሲንቄዋን ይዛ ስትወጣ ክብር አላት። ጥሪዋም ደግሞ ይሰማል። እኛም ለዚህ ነው የእናት ጥሪ ያደረግነው።
የጨፌ ኦሮሚያ ሴት አባላት፣ የኦሮሚያ ክልልን የወከሉ ሴት የህዝብ ተወካዮች ምክር ቤት አባላት እንዲሁም የጨፌው የሴቶች ኮከስ አባላት ጫካ የገቡ ታጣቂዎች ወደ ሰላም እንዲመጡ እንደ ባህልና ወጉ መሰረት ጥሪ አቅርበዋል።
Oromoo dhiisi ormaayyuun geetti kanaafuu lafti teessanii gala kootta lafti teessanii san geetti.
ኦሮሚያ ሰፊ ናት፣ ለሁላችንም ትበቃናለች። ኑ በሰላም ወደ ቤታችሁ ተመለሱ።
እኛ እንደ ሴቶች ሴት የጨፌ አባላት ወይንም ሴት የኮከስ አባላት ፓርላማ አባላትን ጨምረን ነው በሰላም እንዲገቡ ጥሪያችንን ለማስተላለፍ ነው ማለት ነው።
ኦሮሚያ አሁን ልማት ላይ ነች፣ ስራ ላይ ነች። ከዚህ ጎን ለጎን ደግሞ አንዳንድ ቦታዎች ላይ ደግሞ አሉ ግጭቶች። እነዚህ ግጭቶች እንዲቆሙ ቢያንስ ሰዎች በጠረጴዛ ዙሪያ ቁጭ ብለው መወያየት እንዲችሉ ማንኛውም ሀሳብ ያለው አካላት በውይይት እንዲያምንና ያን ውይይት ሁሉም መጥቶ ወደ አንድነት የሚመጣበት ሁኔታዎች እንዲኖሩ ነው እንግዲህ ውይይታችን።
መሀላችን ያለው ችግር ካለ ቁጭ ብለን ተወያይተን መፍታት ስለምንችል ወደ ድሮ ወንድማማችነታችሁን እንድትመልሱ እኛም ጥሪያችንን እንደ ጨፌ አባላት፣ እንደ ጨፌ ተወካይ፣ እንደ ሴቶች፣ እንደ ኮኮስ ሴቶች ጥሪያችንን አሳልፈናል።
በኦሮሚያ ክልል ያለው የሰላምና ጸጥታ ሁኔታ ከጊዜ ወደ ጊዜ መሻሻል እየታየበት መሆኑ ይገለጻል። ለዚህም ሕዝብ ከመንግስት ጎን ቆሞ ሰላሙን ማስከበሩ ትልቁ ሚና እየተወጣ ስለመሆኑ ተመላክቷል።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ በቀጥታ እየተላለፈላችሁ የሚገኙ ከኤቢሲ ስቱዲዮ የምሽት ዜናችን አጀንዳ ዘገባ ላይ ደርሷል። በአማራ ክልል የተፈጠረው ሰላም የተሻሉ የልማት ስራዎችን ለማከናወን እድል ስለመፍጠሩ ርዕሰ መስተዳድር አረጋ ከበደ ገለጹ። አሁን ላይ በክልሉ ባሉ 258 ወረዳዎች የመንግስት መደበኛ ስራዎች እየተከናወኑ ስለመሆኑም ተናግረዋል። ርዕሰ መስተዳድሩ ሙሉ ግርማይ።
በ2015 ዓ.ም ነሐሴ መጀመሪያ አካባቢ ጀምሮ በአማራ ክልል የተከሰተው የሰላም ችግር በክልሉ የታቀዱ የልማትና የመልካም አስተዳደር ስራዎችን ማስተጓጎሉን ርዕሰ መስተዳደሩ አረጋ ከበደ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ይህን ችግር ለመቀልበስ በተሰራው ስራም የክልሉ መንግስት ከመፍረስ መታደጉንና የመንግስትና የፖለቲካ አደረጃጀቶችን የመመለስ ስራ መከናወኑን አንስተዋል። ታዲያ በክልሉ የተካሄደው የህግ ማስከበር ስራም ክልሉን ወደ ሰላም እንቅስቃሴዎች መመለስ ተችሏል ብለዋል።
አሁን ላይ በክልሉ ከሚገኙ 266 ወረዳዎች ውስጥ 258 ወረዳዎች ላይ መደበኛ የመንግስት ስራዎች እየተከናወነ መሆኑን ርዕሰ መስተዳደሩ ተናግረዋል። በዚህም የክልሉ መንግስት የልማት ስራዎችን ለማከናወን እድል ፈጥሮለታል ብለዋል።
ከሞላ ጎደል እንደ ክልል በሁሉም ዞኖች ከ8 ወረዳዎች ውጭ ካሉን 266 ወረዳዎች ከ8 ወረዳዎች ውጭ በሌሎቹ መደበኛ የመንግስት ስራዎች እንዲጀመሩ ያደረግንበት፣ የልማት ስራዎች እንዲጀመሩ ያደረግንበት ሁኔታ አለ እና አብዛኛው ይሄ አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው። ስለዚህ ይህ ኃይል በከፍተኛ ደረጃ አቅሙን የቀነሰበት፣ አቅሙን ያዳከምንበትና በአንጻሩ ደግሞ መንግስት ወደ ልማት ስራ ላይ አተኩሮ በሚሰራበት ጊዜ ላይ እንገኛለን ማለት ነው።
ለአብነትም በክልሉ የግብርናው ዘርፍ ውጤታማ እንዲሆን እንደ የአፈር ማዳበሪያና ምርጥ ዘር ያሉ ግብዓቶችን ከዚህ ዓመት በፊት ካለው በተሻለ መልኩ ለአርሶ አደሩ ተደራሽ እየተደረገ መሆኑን ርዕሰ መስተዳደሩ አረጋ ከበደ ተናግረዋል። ነገር ግን ከዚህ በተሻለ ወደ አርሶ አደሩ የአፈር ማዳበሪያ ለማቅረብ የስርጭት ችግር ፈታኝ መሆኑን ጠቁመዋል።
የማዳበሪያ አቅርቦት መጀመሪያ ሙሉ የያዝንበት ትልቅ ነው። እንደገና ደግሞ ለማቅረብ ጥረት ያደረግንበትም መንገድ በጣም ጥሩ ነው ብለን ነው የገመገምነው በእኛ በኩል። አርሶ አደሩም ይሄን ነው የሚለን። በዋጋም ደረጃ በጣም ጥሩ በሚባል ደረጃ ነው ከባለፉት ዓመታት አኳያ ቀደም ብሎ የተገዛ ስለሆነ ማለት ነው። ግብርና ሚኒስቴር በዚህ በኩል ከፍተኛ አስተዋጽኦ ወይም ደግሞ የፌዴራል መንግስት ከፍተኛ አበርክቶ ነው ያደረገው ማለት ነው። አሁንም በርካታ ማዳበሪያ እዚህ ደርሶ ያላሰራጭ ነው አለ ማለት ነው። ስርጭት ላይ ያለ ችግር ግን አለ፣ በጣም ማሻሻል ያለብን ማለት ነው። ዋናው ደግሞ ግቡ ለአርሶ አደሩ ማድረስ ነው።
ግብርና፣ ኢንዱስትሪ፣ ማዕድንና ቱሪዝም ክልሉ በቀጣይ በትኩረት የሚንቀሳቀስባቸው የልማት ዘርፎች መሆኑንም ርዕሰ መስተዳደሩ ጠቁመዋል። የሕዝብ ጥያቄ የሆኑ የልማትና የመልካም አስተዳደር ስራዎችን ለመከወንም ሕዝቡ የሰላም ዘብ መሆን ይጠበቅበታል ብለዋል።
የሕዝባችን ጥያቄ የልማት ጥያቄ ነው። ይሄ የሕዝባችን ጥያቄ የመልካም አስተዳደር ጥያቄ ነው። ዋናዎቹ ጥያቄዎች ይሄ የሰላም እጦት የተገለጸበት መንገድ ከነዚህ ችግሮች የሚመነጭ ስለሆነ እነዚህን ችግሮች ለይተን መፍታት እና የህብረተሰባችንን ፍላጎት ለማርካት ወይም ጥቅሞቹን ለማረጋገጥ ጠንክረን መስራት አለብን። በንጽህና በአገልጋይነት ስሜት መስራት መቻል አለብን። ሁለተኛ ህዝባችንም ከጎናችን ሆኖ ሰላምን ለማረጋገጥ በምናደርገው ጥረት፣ ልማትን የእድገትን ለማረጋገጥ በምናደርገው ጥረት ዋነኛ ባለቤት በመሆኑ የልማቱም የሰላሙም ተጠቃሚው ወይም ተጎጂው እሱ በመሆኑ ምክንያት ከፍተኛ ተሳትፎ ማድረግ ይጠበቅበታል።
በአማራ ክልል ተከስቶ የነበረውን የሰላም ችግር በመቀልበስ አሁን ላይ ክልሉ የልማትና የመልካም አስተዳደር ስራዎችን ለማከናወን እድል ያገኘበት ወቅት ላይ ስለመሆኑም ርዕሰ መስተዳድሩ አንስተዋል። አሁን ላይ የተገኘውን ሰላም ወደ ዘላቂ ሰላም በማምጣት ረገድ ህዝቡ የሰላሙ ባለቤት መሆን እንደሚጠበቅበትም የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገልጸዋል።
ይህ በዚህ እንዳለ በአማራ ክልል ምስራቅ ጎጃም ዞን የተፈጠረው ሰላም ትርፍ አምራች ለሆኑ የዞኑ አርሶ አደሮች ለመኸር እርሻ ወቅት ዝግጅት ምቹ ሁኔታን የፈጠረ ሆኗል። በዞኑ 612,000 ሄክታር መሬት ለመኸር እርሻ ምርት ለማዘጋጀት ሲሰራ የግብርና ግብዓት አቅርቦቱም ከአምናው የተሻለ ስለመሆኑ ዘጋቢያችን ኮሰን ብርሃኑ በስፍራው የሚገኘው ተከታዩን ዘገባ ያስቃኘናል።
በአማራ ክልል በምስራቅ ጎጃም ዞን አጠቃላይ የመኸር ዝግጅት በተለያዩ አካባቢዎች ተዘዋውረን ተመልክተናል። እንግዲህ በቀን ውሏችን ከተመለከትናቸው አካባቢዎች መካከል የጎዛምን፣ የደጀን እንዲሁም አሁን የምገኝበት የአወበል ወረዳዎች ናቸው። በዚህ አካባቢዎች ላይ አርሶ አደሩ በነቂስ ወጥቶ እያረሰ መሆኑን ለመመልከት ችለናል። ከዚህ ባለፈም እንግዲህ እንዲህ ከጀርባ የምትመለከቷቸው አርሶ አደሮች አካባቢ ሰዎች ለሰላም ማስከበር በወጡ ጊዜ እንዲህ ያሉ የእርሻ ስራዎችን በመተጋገዝ ነገ ጾማቸውን እንዳያድሩ የአርሶ አደሩ የመተጋገዝ ባህልን የሚያሳይበት ወቅት መሆኑንም ነው አርሶ አደሮቹን ባነጋገርኳቸው ወቅት የገለጹልኝ። እንግዲህ ከጀርባዬ ብቻ እንግዲህ ከ100 ያላነሱ ጥማድ በሬዎች በዚህ አካባቢ ለሰላም ማስከበር የወጡ ወንድሞቻቸውን መሬት እያረሱና ለመኸር ዝግጅት እየተዘጋጁ የሚገኝበት ሁኔታ ነው ያለው። አርሶ አደሮቹንም ባናገርኩበት ወቅት እንግዲህ የማዳበሪያ አቅርቦት በሰፊው እንዳለ ነው የተነገረኝ። እንግዲህ እዚህ ከአጠገቤም የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ የሆኑት አቶ አበበ መኮንን አጠገቤ ይገኛሉ። እንግዲህ የእርሻ ዝግጅቱ ከግብአት አቅርቦት እንዲሁም ከተለያዩ አርሶ አደሩ ከሚያስፈልጋቸው ጉዳዮች አንጻር ምን ደረጃ ላይ ነው ያለው ማለት እንችላለን?
አመሰግናለሁ። እንግዲህ በምስራቅ ጎጃም ዞን በቅድም እንዳልከው የእርሻ ስራ እንቅስቃሴው አሁን በምታየው መንገድ አሁን አሆባል ወረዳ እያየን ያለ ነው። በዞናችን እንግዲህ ወደ 612 ሺህ ሄክታር መሬት አካባቢ የሚጠጋ መሬት አለን። እስካሁን ባለን እንቅስቃሴ ወደ 406 ሺህ ወይም 66% አካባቢ የሚሆነው አርሶ አደራችን ማሳውን እያዘጋጀ ያለበት ሁኔታ ነው ያለው። የምንጠብቀው ምርት ወደ 23.3 ሚሊዮን ኩንታል እንጠብቃለን። ለማሳካት ዋናው ትልቁ ድርሻ የሚይዘው የግብዓት ነው። ከግብዓት አኳያ በምስራቅ ጎጃም ዞን በዚህ ዓመት ወደ 1.5 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን አቅደን እስከ ትናንትና ያለን መረጃ የሚያሳየው ወደ 758 ሺህ ኩንታል አካባቢ እጃችን ላይ ደርሷል። ይሄ ከባለፈው ዓመት አኳያ ስናየው እጅግ በጣም በተሻለ መንገድ እየቀረበ እንደሆነ ነው። አሁንም በቀጣይ ወራት ሰፋ ያለ ቁጥር ያለው ማዳበሪያ እየቀረበ እንደሆነ መረጃዎች የሚያሳያሉ። ከቀረበልን ውስጥ 566 ሺህ ኩንታል 76% የሚሆነው እጃችን ላይ ከደረሰው አርሶ አደሮች ላይ ለማድረስ ሞክረናል። አጠቃላይ የዞናችንን እቅድ በምርጥ ዘር ደረጃ 60 ሺህ ኩንታል አካባቢ ነው። ስንዴ ወደ 25 ሺህ ኩንታል አካባቢ፣ በቆሎ ወደ 30 ሺህ ኩንታል አካባቢ፣ ጤፍ 2200፣ ሌሎች ደግሞ ወደ 200 ምናምን አካባቢ ኩንታል እቅድ አቅደን እስካሁን ባለን ሂደት በቆሎ ወደ 13 ሺህ ኩንታል አካባቢ አቅርበናል። 12 ሺህ ኩንታል አካባቢ አሰራጭተን አርሶ አደሩ እጅ ላይ ደርሷል። አሁንም በፍጥነት የቀረውን የበቆሎ ምርጥ ዘር ወደ አርሶ አደሩ በማድረስ በጋራ ይህን አካባቢ ማልማት ይጠበቅብናል የሚል ሀሳብ ነው ያለኝ።
ምናልባት እንግዲህ አርሶ አደሩም አርሶ አምርቶና ሸምቶ ሸጦ ሊኖር የሚችለው እንደዚህ በሚያርስበት ግብዓት በሚቀርብለት ሰዓት ነው እና የተፈጠረውን ሰላም ዘላቂ ከማድረግ አንጻር ቀጣይ ስራዎች ከእናንተ ምን ይሰራሉ?
አብዛኛው ወረዳዎቻችን ላይ እንደ ግብርና ተቋምም ስራ እየጀመርን ነው። በየደረጃው ያለው መዋቅራችን የፖለቲካ አመራሩም የጸጥታ መዋቅሩም ከመከላከያ ሰራዊት ጋር በመደራጀትና በመቀናጀት አካባቢውን እየጠበቀን ያለው፣ አካባቢውን ነጻ እያደረገን ያለው፣ ይሄ ደግሞ በቀጣይነትም የሚሰራ ይሆናል። የማህበረሰብ ክፍሎችም በአካባቢያቸው ላይ ተረጋግተው እንዲያለሙ መተጋገዝና መደጋገፍ አለብን ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ በአጠቃላይ በአማራ ክልል ደረጃ ትርፍ አምራች ዞን ከሚባሉት ውስጥ ይህ አሁን የምንገኝበት የምስራቅ ጎጃም ዞን ነው። ዞኑም በአጠቃላይ በመኸር ዝግጅቱ በሚያደርግበት ወቅት 23.3 ሚሊዮን ኩንታል በላይ ምርት ለማግኘት አቅዶ አርሶ አደሩም እየሰራ በቀን ውሏችን ለማየት ችለናል። ይህ እቅድ ታዲያ እንዲሳካ የአርሶ አደሩም የሁሉም ባለድርሻ አካላት ሚና ትልቅ እንደሚሆን ይገመታል።
ከዚሁ ዜና ጋር በተያያዘ በምስራቅ ጎጃም ዞን ያሉ አርሶ አደሮችን ያነጋገረው የኢትዮጵያ ቴሌቪዥን ከግብዓት አቅርቦት አንጻር ወቅቱን የጠበቀ ስርጭት ስለመኖሩ አርሶ አደሮች ተናግረዋል። አምና በተመሳሳይ ወቅት የነበረው የሰላምና የጸጥታ ችግር በደህንነታቸውና በእርሻ ስራቸው ላይ ትልቅ እንቅፋት የፈጠረ እንደነበረ ያስታወሱት አርሶ አደሮቹ አሁን ላይ የተፈጠረውን ሰላም ዘላቂ ለማድረግ የበኩላችንን እንወጣለን ሲሉ ነው አስተያየታቸውን የሰጡን። ተከታተሉትና እንመለሳለን።
እርሻ በዘንድሮ ወቅት የአየር ንብረቱም አሪፍ ነው። ያው የመኸር እርሻ በጣም ዝግጅት እያደረግን ነው፣ እያረስን ያለን እና ያው ዛሬም እዚህ በቀበሌያችን ለማህበረሰቡ እያገለግሉ ያሉ የቀበሌዎች ሚኒሾች አሉ። የእነሱ እርሻት ያው እንዳይቀርባቸውና ኑሯቸው እንዳይፈናቀል ዛሬ እዚህ ከቦታው ተገኝተን ያው የምታዩት ነው። ከ100 ያላነሰ ጥማጅ ነው ዛሬ እየዋለ ያለ። ሁሉም ሰው በፍላጎትና በፍቅር ነው እየሰራ ያለ። በዘንድሮ ዕለት ትንሽ ለየት የሚለው የግብዓት አቅርቦት ቀድሞ ነው መግባት የጀመረ። አሁን ወቅቱን ጠብቆ ቀደም ብሎ እንደውም ዘንድሮ ደህና እየተሰራጨ ነው ያለ። ስለ ሰላም ካወራን ማንኛውም ነገር ልማትም በለው ሰላምም በለው ጎን ለጎን የሚሄዱ ነገሮች ናቸው እና ባለፈው በነበረው ችግር ምክንያት፣ ክረምት ላይ በነበረው ችግር ምክንያት ያው ያሳለፍነው መከራ ቀላል አይደለም፣ ቀላል የሚባል አይደለም። ለምን ሰላም ከሌለ ብያለሁ ምንም ነገር የለም። እያንዳንዷ ቀበሌ እያንዳንዷ ሰፈር ተረብሻ ነው የከረመች። የህይወት መስዋዕትነት ሁሉ ያስከፈልበት ጊዜ ስለነበረ ዛሬ ሰላሙ ተረጋግቶ ያው የምታዩት ነው። ይህን የመሰለ እርሻ ነው እየታረሰ ያለ። አሁን የተረጋጋ አየር ነው ያለ፣ የተረጋጋ ሰላም ነው ያለ። ማንኛውም ሰው በሰላም ወጥቶ በሰላም ይገባል። እድሜ ለመከላከያ ሰራዊት፣ እድሜ ለቀበሌያችን፣ ለአካባቢያችን ሚኒሻ ብሎም ለፖሊሶቻችን የተረጋጋ ሰላም ነው በአሁኑ ሰዓት ያለ።
አዎ የመኸር ዝግጅቱ ቆንጆ ነው፣ ሸጋ ነው። እየተጠቀምን ነው፣ እያረስን ነው፣ እየተጠቀምን ነው። ማዳበሪያም በደንቡ እያገኘን ነው። ዝግጅቱ ሸጋ ነው። አግኝቻለሁ። በቆሎም እየዘራሁ ነው። አሁንም ለዚህ ለወጡ ልጆቻችን ወንድሞቻችን እያረስንላቸው ነው። ይኸው ወደፊትም ሰላም ያክርመን እንጂ እንዘራላቸዋለን። መቼም ዛሬ ላለ እህል ሰው ቆሞ አይሄድም። እነሱም ወጣ ቢሉም እንደኛ ይርበ ይጠማቸዋል። ዝግጅት አለን እኛም ለማረስና ለመዝራት።
አሁን ያው በቀበሌያችን ላይ ሰላም ነው።
ላለን። ስለዚህ ያው ለወታደሮቹ እንግዲህ በጥሩ ሁኔታ እነሱም እንትን እያሉ ነው፣ እኛም ለማረስ ለእነሱ ዝግጁ ነን። አካባቢው በሰላም ውሎ እንዳይገባ ወጥቶ እንዳይገባ የነበረበት አጋጣሚ ነበር። አሁን ግን በጣም ማህበረሰቡ ማዳበሪያ እየወሰደ ነው። ማዳበሪያም እንኳን እንዳይቀር የአፈር ማዳበሪያ እንዳይዘራ የተከለከለበት አጋጣሚ ነበር። አሁን ግን ያው ጥሩ ሁኔታ አንጻራዊ ሰላም ያለበት ሁኔታ ላይ ነው። እንደውም በተለይ ያው እንደዚህ ቀበጠሬ ላይ ሰላም ነው ብዬ ነው የምወስደው። ህዝቡም ሰላም ይፈልጋል። ወጥቶ መግባት፣ ሰርቶ መብላት፣ ልማት ይፈልጋል እና ያው እንደዚሁ ባለው አሁን ጥሩ ነው ይቀጥላል ብዬ ነው የማስበው።
ልጆቻችንም እየረዳን ነው። ሰላም መሆኑን ነው የምንፈልግ፣ መውጣት መግባቱን እንፈልግ። እኛም እየረዳናቸው ልጆችን አርሰን ለመብላት ነው የምንፈልግ። እንዲሁም መውጣት መግባት ትንሽ ፈርተን ነበር። አሁን አማን ነው። አሁን ደህና ነው፣ ጠጥ ብሏል። አሁን ሰላም መሆኑን አርሰን መብላታችንን እርሻ ነው ዋናው። አርሰን መብላታችን ነው የምንፈልግ። ማዳበሪያ እየተሰጠን እንስራ እንብላ። ሰላም መሆኑን ነው ጦር የምንፈልግ እኛ መውጣት መግባቱን የምንፈልግ።
እንደተከታተላችሁት እንግዲህ የተወደዳችሁ ምስራቅ ጎጃምና አካባቢው የሚገኘው ባልደረባችን ኮሰን ብርሃኑ በዞኑ የተለያዩ ወረዳዎች ዞር ዞር ብሎ የመኸር እርሻ ዝግጅቱን የተመለከቱ ዘገባዎችን አድርሶናል። ለመሆኑ አሁናዊ በአማራ ክልል እየተካሄደ ያለው የመኸር እርሻ ዝግጅት በተለይ የምርጥ ዘርና የማዳበሪያ አቅርቦት ስርጭቱ ምን ይመስላል ስንል እንጠይቃለን። በዚሁ ጉዳይ ላይ ተጨማሪ ምላሽና ማብራሪያ እንዲሰጡን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በቀጥታ መስመራችን ላይ ይቆያሉ። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። ለጊዜዎት በጣም ነው የማመሰግነው አቶ አጀበ።
አመሰግናለሁ።
እስኪ እንግዲህ አሁን ላይ እንግዲህ በአማራ ክልል ለቀጣይ የመኸር እርሻ ዝግጅት የምርጥ ዘርና የማዳበሪያ አቅርቦት ስርጭቱ ምን ይመስላል? አጠቃላይ ከአርሶ አደሩ ጋር ያላችሁ የቅርበት ክትትልና ዝግጅትስ እንደምን ያለ ነው?
አመሰግናለሁ። እንደተባለው አሁን እንግዲህ የምንገኝበት ወቅት ዋናውን የ2016-17 የመኸር ዘመን በተግባር ምዕራፍ ላይ ነው የምንገኘው። እንግዲህ በዚህ ወቅት ላይ የምንሰራው ስራ ዋናው ስራችን የሰብል ልማት ስራችን ነው ማለት ነው። ለክልላችን ግብርና ሁነኛ የመወዳደሪያ አቅማችን ነው የሚሆነው። ከዚህ ውስጥ ደግሞ ሰብል ልማት የማይተካ ሚና ያለው ስለሆነ የርብርብ ማዕከል ሆኖ ይቀጥላል የሰብል ልማት ስራችን ማለት ነው። በዚህ በኩል አሁን ላይ የተሰራ ያሉ ስራዎች ምንድን ናቸው የሚለውን ነገር በተመለከተ አንዱና የመጀመሪያው ነገር የሰብል ልማት የመኸር ወቅቱን ስራ እቅድ ማቀድና ይህንን እቅድ ከፈጻሚዎች ጋር መግባባት መቻል ነበር የሚጠበቅብን። በዚህ ዓመት እንግዲህ 5.1 ሚሊዮን ሄክታር መሬት በማረስ ወደ 169 ሚሊዮን ኩንታል እናገኛለን ብለን ግብ አስቀምጠናል ማለት ነው። ይህን እቅድ በተቻለ መጠን ከባለሙያው በየደረጃው ካለ አመራር ጋር ለመግባባት ጥረት ተደርጓል። እቅድና ግብ አድርገን አስቀምጠነዋል ማለት ነው። ይሄ ሊሳካ የሚችለው እንግዲህ ምርትን ሊጨምሩ የሚችሉ አሰራሮችን መጠቀም ስንችል ብቻ ነው የሚሆነው ማለት ነው። ከዛ ውስጥ አንዱና የመጀመሪያው ነገር ለዚህ ሊሆን የሚችል በቂ ግብዓት በመጠንም በጥራትም በጊዜም ማቅረብ ሲቻል ነው ማለት ነው። በዚህ በኩል አንዱና ዋነኛው የግብዓት አቅርቦት ስራችን የሚሆነው የአፈር ማዳበሪያ አቅርቦት ነው የሚሆነው ማለት ነው። ሁላችንም እንደምናውቀው በዚህ ዓመት የማዳበሪያ አቅርቦቱን ስራ ስናየው ቀደም ብሎ የጀመረና ጥሩ እየሄደ እንደሆነ ይታያል። በእኛም ክልል እንግዲህ 8 ሚሊዮን 57,900 ኩንታል የአፈር ማዳበሪያ እናቀርባለን ብለን አቅደን ቀደም ብለን ነው የገባን የነበረው። የዚህ ዓመት አቅርቦቱ ጥሩ እየሄደ ነው ያለው። እስካሁን ድረስ ወደ ክልላችን ከ4.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወይም የእቅዳችን 57% የሚሆነው እኛ በአርሶ አደሩ ዩኒየን ደርሷል ማለት ነው። ከቀረበው ውስጥም እንግዲህ ስናየው እስካሁን ባለው ወደ 3.6 ሚሊዮን ኩንታል ወይም የቀረበው 78% የሚሆነው ለአርሶ አደሩ ቀደም ብሎ ማድረስ የተቻለ ስለሆነ ይህ አንዱ ምርትን ለመጨመር ጥሩ አጋጣሚ አድርገን እናየዋለን ማለት ነው። ሁለተኛው ምርትን ለመጨመር የሚያግዘው የተለያዩ የሰብል ምርጥ ዘሮችን ማቅረብ ነው የሚሆነው ማለት ነው። በዚህ ዓመት እንግዲህ ከ312 ሺህ ኩንታል በላይ ምርጥ ዘር እናቀርባለን ብለን ግብ አስቀምጠን የገባ ነው። እስካሁን ባለው በክልላችን ውስጥ ከ188 ሺህ ኩንታል በላይ የሰብል ምርጥ ዘር ሰብስበን አበጥረን አዘጋጅተን ለአርሶ አደሩ እያሰራጨን ያለ ነው። በክልላችን እንግዲህ የተለያዩ የሰብል ዘሮች የሚቀርቡ ቢሆንም ብዙውን ድርሻ የሚወስደው የበቆሎ ሰብል ምርጥ ዘር ነው ማለት ነው። ቅድም ካልሁት ቁጥር ላይ ወደ 118 ሺህ ኩንታል የሚሆነው የበቆሎ ምርጥ ዘር ነው። ይህንን እንግዲህ ቀደም ብለን አርሶ አደሩ በመመደብ እያሰራጨን ነው የምንለው። ከቀረበው 118 ሺህ ኩንታል የበቆሎ ምርጥ ዘር ውስጥ እስካሁን ድረስ ባለው ከ60 ሺህ ኩንታል በላይ ተሰራጭቷል ማለት ነው። እንግዲህ በዚህ ዓመት ብዙም ነገር ወስደን ስናየው አሁን ላይ ያለው የመኸር አጀማመር ስራችን መልካም ነው የሚል ነገር ነው ያለ። አንደኛ ግብዓቱ ጥሩ ቀርቧል። ሁለተኛ የአርሶ አደሩም የእርሻ አጀማመርና የዝናብ ሁኔታውን ስናየው ጥሩ እየሄደ ነው ያለው።
ቅድም ካነሳነው ከምናርሰው 5.1 ሚሊዮን ሄክታር መሬት እስካሁን ባለው እንግዲህ ከአንደኛ እስከ ሶስተኛ እርሻ 3.2 ሚሊዮን ሄክታር መሬት ታርሷል። ይሄንን እንግዲህ በወቅቱ መዝራት እንችላለን ብለን የምናስበው ይህንን ያሰብነውን የምርት ጭማሪ ለማሳካት ጥሩ እድል ነው ያለ የሚል ነገር ነው ያለው። ከዚህም በተጨማሪ እንግዲህ ምርትን ለመጨመርና ያሰብነውን ግብ ለማሳካት የአፈር ለምነት ጥበቃ ስራዎች፣ የተባይ መከላከል ስራዎች አብሮ ጎን ለጎን የሚሰሩ ስራዎች ይሆናሉ ማለት ነው።
እዚሁ ጋር አያይዘው እንግዲህ አቶ አጀበ፣ ምናልባት የክልሉ ሰላም በእጅጉ እየተሻሻለ መምጣቱ ለመኸር እርሻው ዝግጅት፣ አጠቃላይ ለግብርና ስራው ሊያመጣ የሚችለው አዎንታዊ የሆነ ተጽዕኖ አለ ብዬ አስባለሁኝና ከዚህ አኳያስ ምን ማለት ይቻላል?
በጣም ጥሩ፣ ትክክል ነው። እንግዲህ ሰላም ለሁሉም ተግባራት አስፈላጊ ነው። እንደዛ ሁሉ ለግብርና ስራችንም በእጅጉ የሚያስፈልግ ነው። ሁላችንም እንደምንገነዘበው በዚህ ዓመት እንግዲህ የክልላችን የሰላም ሁኔታ ወስደን ስናየው ብዙ እክል ገጥሞት ነበረ። ይሁንና ግን አሁን ከጊዜ ወደ ጊዜ የመሻሻል ዝንባሌ ያለው ይሄ መቀጠል እንደሚችልም ተስፋ አለ። ይሄ እንዲህ ከቀጠለ ለመኸር የሰብል ስራችን በጣም አስፈላጊና ጠቃሚ ይሆናል። እንግዲህ አርሶ አደሩ ማሳውን ለማረስ፣ ለማለስለስ፣ ግብዓት ለማቅረብ፣ ማንኛውንም ክንዋኔ ለማድረግ ባለሙያው ወደ አርሶ አደሩ ቀዬ ሄዶ ድጋፍ ለመስጠት የሰላም ጉዳይ በእጅጉ አስፈላጊ ስለሆነ አሁን ላይ ያለው መሻሻል የሚቀጥል ይሆናል ብለን ስለምናስብ ለመኸር የግብርና ስራችን በእጅጉ ጠቀሜታ አለው ብለን እናምናለን።
ይህን የመጨረሻ ጥያቄ አድርገዋለሁ አቶ አጀበ። ምናልባት ቀደም ሲል ሲያነሱልን የማዳበሪያ ስርጭቱ፣ የምርጥ ዘር አቅርቦቱ ከአርሶ አደሩ ጋር ተቀራርቦ እያንዳንዱን እንቅስቃሴ በክትትልና በግምገማ ሂደት የተሻለ ለማድረግ የተሄደበት ርቀት ምናልባት በ2016/17 ወይ ደግሞ 2016 የምርት ዘመን የተሻለ ምርት ይጠበቃል ተብሎ ይታሰባል። ከዚህ አኳያ እንግዲህ በዘንድሮው የመኸር ምርት የክልሉ ምርታማነትንና ምርት ከማሳደግ አኳያ ምን አዲስ ነገር እንጠብቅ?
ያ በዚህ ዓመት እንግዲህ ባለፈው ዓመት ካሳካነው በዚህ ዓመት ከፍ ያለ የምርት ጭማሪ እናገኛለን የሚል ግብ አስቀምጠን ነው የገባነው። አምና ላይ የነበረው የድህረ ምርት ግምገማችን እንደሚያሳየው 145 ሚሊዮን ኩንታል እንዳገኘን ያሳያል። ይህንን ከፍ በማድረግ በዚህ ዓመት 169 ሚሊዮን ኩንታል ነው የምናመርተው የሚል ግብ አስቀምጠናል። ለዚህ እንግዲህ ይሄ ምክንያቱ እና መዳረሻው ምንድነው ከተባለ አንደኛው በየደረጃው ያለ ፈጻሚ አካል ይህንን ስራ ለመፈጸም ቁርጠኛ ሲሆን ብቻ ነው። ይህንን በማሰብም በክልል ደረጃ ያለው አመራርና ባለሙያ፣ በዞን ያለው፣ በወረዳ ያለው፣ ታችም አሁን ላይ ባለው ታክስ ቀበሌ ባለ ባለሙያና አመራር የመግባባት ስራ የተሰራ ነው ያለው። አንዱ ጥሩ ነገር እሱ ነው ብለን የምናስበው። ሁለተኛ በዚህ ዓመት ስራችንን ስንሰራ በተቻለ መጠን ክላስተር እናድርግ የሚል ነገር ነው ያለን። የክላስተር ስራ አርሶ አደሮቹ ለመደጋገፍ፣ ለመመካከር፣ ግብዓት ለማቅረብ መጨረሻም ላይ ለግብይት የሚያመች ስለሆነ ስራዎቻችን ሁሉ በክላስተር አድርገን እንስራ የሚል ግብ አስቀምጠናል። ከዚህ በተረፈ ስራዎቻችን ሙሉ ፓኬጅ አድርገን እንስራ ነው። እንግዲህ ግብርና ዋናው ሳይንሳዊ ስራ ስለሆነ ይህንን ሳይንሳዊ ስራችንን ቆጥረን መፈጸም መቻል ይጠበቅብናል። ከመጀመሪያ እርሻ እስከ መጨረሻው አሰባሰብ ያለውን ቆጥረን መስራት ይጠበቅብናል የሚል ነገር ነው ያለው። ይህንን አድርገን አሁን ዝም ብሎ የታይታና የቁጥቁጥ ሳይሆን ሰፋ ያለ ስራ እንስራ። 5.1 ሚሊዮን ሄክታር መሬት በጣም ሰፊ ነው። ይህንን ከሰራን አጠቃላይ ቅድም ያስቀመጥነውን ግብ በማሳካት የግብርና ተልዕኮ የሆኑትን በምግብ ራስን የመቻል፣ ለኢንዱስትሪ ግብዓት የማቅረብ፣ ለኤክስፖርት ምርት የማቅረብ ስራችን ይሳካ ይሆናል። ይህንን ስናደርግ ደግሞ ያሰብነውን የብልጽግና ጉዞ እናሳካለን የሚል ግብ ነው ያለን።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው ባህር ዳር ከሚገኘው ስቱዲዮአችን በቀጥታ መስመራችን ተገኝተው ባነሳነው የአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ ስለሰጡን በተመልካቾች ስም በጣም አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁኝ። መልካም ምሽት።
ተመልሰናል። ቀሪ ዜናዎቻችንም ይቀጥላሉ። የኤሌክትሪክ ተሽከርካሪ ኢንቨስትመንትን ለማሳደግ የኃይል አቅርቦት ላይ የሚስተዋሉ ተግዳሮቶችን መቅረፍ እንደሚገባ ተገለጸ። በኢትዮጵያ በአውቶሞቲቭ ኢንዱስትሪ ፈርቀዳጅ የሆነው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አክብረዋል። አሚር ጌቱ።
የአውቶሞቲቭ ኢንዱስትሪው ፈርቀዳጅ የሆነው ማራቶን ሞተርስ ኢንጂነሪንግ ላለፉት 4 ዓመታት የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ በመገጣጠምና ለገበያ በማቅረብ ለዘርፉ እድገት አስተዋጽኦ እያደረገ ይገኛል። አቶ ስምኦን አለማየሁ በማራቶን ሞተርስ አስመጪነት ለገበያ የቀረበውን የኤሌክትሪክ ተሽከርካሪ ተጠቃሚ ናቸው። ላለፉት 5 አስርት ዓመታት በነዳጅ የሚሰራ ተሽከርካሪ ያሽከረክሩ እንደነበር የሚናገሩት አቶ ስምኦን የኤሌክትሪክ መኪና ማሽከርከር ከጀመሩ በኋላ ግን ከዚህ ቀደም ለነዳጅ ያወጡ የነበረውን ከፍተኛ ወጪ ከመቀነስ ባለፈ በብዙ መልኩ ተጠቃሚ መሆናቸውን ይናገራሉ።
ወጪ መቀነስ ብቻ ሳይሆን convenience አለ። ቤንዚን አንዳንድ ጊዜ ጠፍቶ በየነዳጁ ያልዞረ ሰው የለም። ለእኔ ቤንዚን ማለት አንድ ቀን ማታ ስገባ በሳምንት አንድ ቀን ማታ ሰክቼው እሄዳለሁ። ጠዋት full charge አገኛለሁ። ያ እስከ ሳምንት እንዳነዳዴ እስከ 15 ቀንም ልነዳው እችላለሁ ማለት ነው በአንድ charge። Cost ብቻ ሳይሆን convenience ኡም ጭምር ነው። በዛ ላይ ደግሞ pollution የለውም ነው፣ zero emission ነው በሀገርም ደረጃ ሲታይ።
ላለፉት 4 ዓመታት የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ በመገጣጠም ለገበያ እያቀረበ የሚገኘው ማራቶን ሞተርስ ኢንጂነሪንግ እንደ ሀገር የተያዘውን ስትራቴጂያዊ እቅድ ለማሳካት የድርሻውን እየተወጣ መሆኑን የማራቶን ሞተርስ መስራችና ዋና ስራ አስፈጻሚ መልካሙ አሰፋ ይገልጻሉ። ይሁን እንጂ በዘርፉ ተወዳዳሪ ለመሆንና ምጣኔ ሀብታዊ እድገት ለማስመዝገብ የኃይል አቅርቦት ላይ የሚስተዋሉ ተግዳሮቶችን መቅረፍ እንደሚገባም ይገልጻሉ።
ኤሌክትሪክ መኪና ስናስብ መንግስትም በቂ የኃይል ትራንስፎርመሮች መኖር አለባቸው። Grid ኃይል መኖር አለበት። ለዛ የተመቻቹ ነገሮችም እንደገና ደግሞ quick charger ኦችም መግባት አለባቸው። Already ቀረጥ ነጻ ሆኗል፣ መብቶ አለ። ግን በዚህ ሁላችንም ሰርተን መፍጠንና ማሳየት አለብን።
የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በበኩላቸው የኤሌክትሪክ ተሽከርካሪ ኢንቨስትመንትን ለማበረታታት የታክስ ማሻሻያ ስለመደረጉም ገልጸዋል።
ከውጭ የሚገቡትን ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታክስ የሚጣልባቸው ሲሆን ከታክስ፣ ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ እንዲሆኑ ተደርገዋል።
በኢትዮጵያ የአውቶሞቲቭ ኢንዱስትሪ ዘርፍ ፈርቀዳጅ የሆነው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አክብረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለማህበረሰቡ ግንዛቤ በመፍጠር ላበረከተው አስተዋጽኦ የምስጋና ሰርተፍኬት ተበርክቶለታል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። በመጨረሻም ቻይና ለ2 ቀናት የሚቆይ ወታደራዊ ልምምድ በታይዋን አቅራቢያ ማካሄድ ጀመረች። ወታደራዊ ልምምዱ በሀገሪቱ ጦር የተለያዩ ክፍሎች ጥምረት እየተካሄደ የሚገኝ ሲሆን አዲሱ የታይዋን ፕሬዝዳንት ለመምራት ቃለ መሐላ ከፈጸሙ ከቀናት በኋላ የተጀመረ ነው።